በመላው ዓለም የተስፋፋውን የኮሮና ወረርሽኝን ለመግታት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክቡር የሆነውን የሰው ልጅ ሕይወትን ለመታደግ እምነትና ቀኖና ቤተ ክርስቲያንን ጠብቆ ሃይማኖታዊ መመሪያ የመስጠት ኃላፊነት እንዳለበት በማሰብ ቋሚ ሲኖዶሱ የጉዳዩን አሳሳቢነት ከግምት ውስጥ በማስገባት ለሁሉም ካህናትና ለሕዝቡ ደህንነት ሲባል ዛሬ በብፁዕነታቸው መመሪያ ተላልፏል።
በሰሙነ ሕማማት እንደምናደርገው የእርስ በርስ መሳሳም ቀርቶ ራስን ዝቅ በማድረግ እጅ በመንሳት ወይም በእማሄ ሰላምታ በማቅረብ እንዲፈጸም። ወረርሽኙ በሰዎች መሰባሰብ የሚስፋፋ ስለሆነ ማናቸውም መንፈሳዊ ጉባኤያት፣ የትምህርት ክፍለ ጊዜያት፣ ወደ ገዳማትና አድባራት የሚደረጉ ጉዞዎች እና ምዕመናን የሚሳተፉባቸው ታላላቅ መርሃ ግብሮች ለጊዜው እንዲቋረጡ፣ ወደ ቤተ ክርስቲያን ሲገባም ሆነ አስፈላጊ በሆነበት ጊዜ ሁሉ እጆቻችንን በመታጠብና ዘርዘር ብሎ በመቆም ስርዓተ አምልኮ እንዲፈጸም።
በተጨማሪም ዓመታዊ የንግስ ክብረ በዓላት በቅዳሴና በማህሌት ታስበው ክብረ በዓላቱ በሌላ ጊዜ እንዲከበሩ ያሳሰቡ ሲሆን፣ በቋሚ ሲኖዶስ ውሳኔ የተቋቋሙ ግብረ ኃይል የተስፋ ልዑክ በመሆን እስከ አጥቢያ ቤተ ክርስቲያን ድረስ ተደራጅቶ ተልእኮን በአስቸኳይ እንዲጀምር ብፁዕነታቸው ተናግረዋል። በተለይ ደግሞ በስርዓተ ቅዳሴ ጊዜ መደረግ ያለበትን እንዲህ ገልጸዋል።
ስርዓተ ቅዳሴን በተመለከተ በቤተ መቅደስ ቀዳሲያን በሆኑት ልዑካን ብቻ ስርዓተ ቅዳሴው እንዲፈጸምና ሌሎች አገልጋዮች በቅድስቱ ዘርዘር ብለው በመቆም እንዲያገለግሉ፣ በዕለቱ ለሚቆርቡ ምዕመናን፣ ለአረጋውያን፣ ለወጣቶችና ለሕፃናት የፈረቃ ተራ በማዘጋጀት ቆራቢዎች ብቻ ወደ ሕንጻ ቤተ ክርስቲያን ገብተው ዘርዘር ብለው በመቆም እንዲያስቀድሱ፣ ሌሎች ምዕመናን በአጸደ ቤተ ክርስቲያን ቢያንስ ሁለት የትልቅ ሰው እርምጃ ያህል በመራራቅ ቆመው እንዲያስቀድሱ፣ የቅዳሴ ጠበል በግል መጠቀሚያ ምዕመናን በየቆሙበት ቦታ በጥንቃቄ እንዲሰጥ።
ከስርዓተ ቅዳሴ በተጨማሪ ስብሐተ ነግህ፣ ሰዓታት፣ ቁመተ ማህሌት፣ ጥምቀተ ክርስትና፣ ጸሎተ ፍትሐት የመሳሰሉ አገልግሎቶች ለስርዓቱ በሚያስፈልገው ቁጥር ብቻና በውስን ሊቃውንት በተራ እንዲፈጸም በማለት ተናግረዋል። በማህበራዊ ግንኙነታችን በደስታ፣ በሐዘን፣ በእድር፣ በስርዓተ ቀብር አፈጻጸምና በመሳሰሉት መሰባሰቦች በሽታው እንዳይሰራጭ አገልግሎቱ በውስን የሰው ቁጥር በጥንቃቄ እንዲሆን ተናግረዋል። ሌላው በውጭ ሀገር ሰዎች ላይ የሚደርሰውን ጉዳትም አውግዘዋል።
በውጭ ሀገር ዜጎች ላይ ከሃይማኖትና ከምግባር የወጣ መገለልና ጥቃት እንዳይደርስባቸው በክርስቲያናዊ ፍቅርና በኢትዮጵያዊ ጨዋነት እንክብካቤ እንዲደረግላቸው፣ ለነዳያንና ለተቸገሩ ወገኖች አስፈላጊው ማህበራዊ እና ቁሳዊ እገዛ በሁሉም አጥቢያዎች እንዲደረግ።
ቤተ ክርስቲያንን ከማይወክሉና ቀኖናዊ ካልሆኑ አሳሳች መረጃዎች በመቆጠብ የቤተ ክርስቲያኒቷ አገልጋዮችና ምዕመናን ከቅዱስ ሲኖዶሱ የሚሰጠውን መመሪያዎችን በአጥቢያችሁና አስፈላጊ በሆኑ ቦታዎች ሁሉ እንዲፈጸሙ አሳስበዋል።
በአጠቃላይ በበሽታው እስካሁን ለተያዙት በጊዜያዊ ማቆያ ለሚገኙት በሙሉ እግዚአብሔር አምላካችን ምሕረቱን እንዲሰጥልን እንጸልያለን።
ይህንን መግለጫ ተከትሎ የአዲስ አበባ ሀገረ ስብከት በከተማዋ ሀገረ ስብከት ስር ለሚገኙ ቤተ ክርስቲያናትና ገዳማት የሚከተለውን መግለጫ ሰጥተዋል።
በሀገራችን በኢትዮጵያም በተለያየ ጊዜ እንደዚህ አይነት ፈተና ወረርሽኝ በሚመጣበት ጊዜ ቤተ ክርስቲያን ካህናቱን አሰልፋ ታቦት ይዛ ወደ እግዚአብሔር ትጮኻለች። በማዕጠንትም እየተከላከለች ቆይታለች። ይህንኑ በማስመልከት አሁንም በዚህ ወቅት የመጣውን መቅሰፍት እግዚአብሔር እንዲመልስልን በነገው ዕለት ማለትም መጋቢት 15 ቀን የቅዱስነታቸው ልዩ ሀገረ ስብከት በሆነው በዚህ በሀገረ ስብከታችን ስር የሚገኙ አድባራት፣ ገዳማት ከጠዋቱ 12 ሰዓት ጀምሮ አጥቢያዎቻቸውን በአራቱም ማዕዘን ወጥተው እንዲያጥኑ፣ ምእመናኑን እንዲያጽናኑ፣ ሕዝቡ ወደ እግዚአብሔር እንዲጮህ እንዲያተጉ አበክረን እናሳስባለን።